ብርሃን ባንክ ለፉትቦል ካፌ አድማጮች ለየት ያለ ሽልማት አዘጋጅቷል። የብርሃን ባንክን YouTube channel subscribe በማድረግና በሳምንቱ ተጠባቂ የሆነ ጨዋታ ውጤት በመገመት፣ የፊታችን እሁድ የሚደረገው ለምሳሌ የሊቨርፑልና የአርሰናልን ጨዋታ ውጤት በመገመት የሚደግፉትን ክለብ original ማሊያ የሚያገኙበት ሽልማት ነው። ስለዚህ የሚያደርጉት መጀመሪያ የብርሃን ባንክን የ YouTube channel subscribe ያደርጋሉ። እሱ አንድ ቅድመ ሁኔታ ነው። ከዚያ የጨዋታውን ውጤት ጨዋታው ከመጀመሩ 3 ሰዓት አስቀድሞ በሚለቀቀው post ስር የገመቱ ሁለት ሰዎች በየሳምንቱ ለሚቀጥሉት 4 ሳምንታት የሚደግፉትን ክለብ original መለያ ሁለት ሁለት መለያ ያገኛሉ ማለት ነው። ስለዚህ ማድረግ የሚጠበቅቦት ነገር ሁለት ነገር ብቻ ነው። አንደኛው የብርሃን ባንክን የ YouTube channel subscribe ማድረግ፣ ከዚያ ውጤት በትክክል መገመት። እነዚህን ሁለት ነገሮች ማድረግ የሚደግፉት የሚወዱትን ክለብ original ማሊያ ያሸልማል። ስለዚህ ይህንን አድርገው የሚወዱትን ክለብ መለያ ያገኙ።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። ቀደም ሲል የማንቸስተር ዩናይትድን ጉዳይ ተመለከትን። ወደ ስፔን እናቅናና የቪኒሺየስ ጁኒየርን ጉዳይ እናንሳ። በሪያል ማድሪድ ባሳለፍነው ሳምንት በተደረገው ጨዋታ bench ሆኖ ነው ጨዋታውን ተቀይሮ ያደረገው። ያው አንድ assist ና አንድ ግብ ነበረው ተቀይሮ ከገባ በኋላ። እንመልከት ይህንን ጉዳይ። ለወትሮ አይነኬ ከሚባል የሪያል ማድሪድ ተጫዋች መካከል አንዱ ቪኒሺየስ ነበር። ግን በሻቢ አሎንሶ ስር ይሄ የሚሆን አይመስልም። በተደጋጋሚ በክለቦች ዓለም ዋንጫ ላይ ቀይሮ ሲያስወጣውም ተመልክተናል። እናንሳው ይህንን ጉዳይ።
ልክ ነው። በቀደም ከሪያል ኦቪዬዶ ጋር በተደረገው ጨዋታ አሰልጣኝ ሻቢ አሎንሶ በቀደም እንዳነሳነው ያደረጋቸው አንዳንድ ሌሎች ለውጦች ነበሩ። ለምሳሌ ትሬንትን አዲስ የመጣ ተጫዋች ቢሆንም ተጠባባቂ ወንበር ላይ አድርጎ መጀመር እና በሪያል ማድሪድ የቀኝ ክንፍ የመከላከል፣ በቀኝ መስመር የመከላከል ቦታ ላይ በካርቫሃል እና በትሬንት መካከል ሊኖር ስለሚችል ፉክክር ፍንጭ የሰጠ ነው። አንዳንዶቹ አስገዳጅ ነበሩ። እንደ ኤደር ሚሊታው አይነቱ ተጫዋች rotate ተደርጓል። ምክንያቱም ከከባድ ጉዳት ስለሆነ የተመለሰው፣ ከሁለት ከባባድ ጉዳቶች ስለሆነ የተመለሰው። ግን ከሁሉም በላይ የሰውን ትኩረት የሳበው የቪኒሺየስ ጁኒዮር ተጠባባቂ ወንበር ላይ ሆኖ መጀመር ነው። አሁን በቀደም እንዳነሳነው ምሳ የ rotation ጉዳይ ብቻ ከሆነ እንቀበለዋለን። ሪያል ማድሪድ በቂ የ pre-season ዝግጅት አላደረገም። ተጫዋቾቹ በተሟላ fitness ላይ አይሆኑም። ከዛ ከ5 ቀን በኋላ ነው ጨዋታ ደግሞ የምናደርገው ሌላ የተሟላ pre-season ከነበረው ቡድን ጋር እና rotate ማድረግ ተቀባይነት ያለው ሊሆን ይችላል። ግን የዓለም የክለቦች ዋንጫም ላይ ምልክቶቹን እያየን ነበር። የሚናም የሰዓትም ምልክቶች እያየን ነበር። የቪኒሺየስ ጁኒዮር የሪያል ማድሪድ የእግር ኳስ ተጫዋችነት ሕይወት በበጎ መለወጥ ጀመረ የሚባለው የዛሬ 4 ዓመት August 2021 በሁለተኛው ሳምንት ካርሎ አንቼሎቲ ኃላፊነት ተረክበው የሪያል ማድሪድ አሰልጣኝ ከሆኑ በኋላ ከሌቫንቴ ጋር በነበረው ጨዋታ ቀይሮ አስገቡት እና እዛ ጨዋታ ላይ ተቀይሮ ገብቶ ሁለት ጎሎች አስቆጠረ እና በኋላ ወደምናውቀው ከዓለም ምርጥ ተጫዋቾች መካከል አንዱ ወደ ሆነው ቪኒሺየስ ጁኒዮርነት ተሸጋገረ። ባለፉት ጥቂት ዓመታት እንደዛ ነው የነበረው የባሎንዶር አሸናፊ ሊሆን እስከተቃረበበት ጊዜ ድረስ። ግን መነሻው ዚዳን አልፎ አልፎ ያሰልፈው ነበር። ያሰልፈው ነበር ብቻ ሳይሆን በጣም ጥሩ መጫወትም ጀምሮ ነበር። ግን ወደ ኮከብነት የተሸጋገረው ግን ከዛ በኋላ ነው። ከ2021 August በኋላ ነው፣ ነሐሴ። አሁን 2025 August ላይ ነው ያለነው። በሁለተኛው ሳምንትም ልክ የዛሬ 4 ዓመት እንደነበረው ከተጠባባቂ ወንበር ላይ ተነስቶ ተጫወተ። ሁለቱም ግን የሚያስተላልፉት መልእክት ነበር። ያኔ የአዲስ ኮከብ ብቅ እያለ መምጣትን እንዳበሰረ ለሪያል ማድሪድ ደጋፊዎች ተደርጎ ቢታይ፣ የአሁኑ ግን እየተለወጠ ስላለ hierarchy የሚነግረን ሊሆን ይችላል። ምክንያቱም ምንም እንኳ ተጫዋቹ ላለፉት በርካታ ወራት ብቃቱ እየወረደ እንደነበር ቢታወቅም የግራ ክንፍ ቦታ ግን የቪኒሺየስ ስፍራ ነበር። ይሄ የ closed preservative preserve የሚሉት በቃ የማይነካበት፣ ማንም መጥቶ እሱን ሊወስድበት አይችልም። እምባፔ ሲመጣ dynamics ኡ ጥቂት ተቀይሯል። ምክንያቱም እምባፔ አጥቂ ቢሆንም ግን ወደ ግራ እየወጣ መጫወት የሚወድ አይነት ተጫዋች ነው። ስለዚህ የቪኒሺየስን በዛው በግራ ክንፍ ተጫዋችነት ያለውን ሚና affect አደረገው ተባለ እንጂ ቦታውን አልቀማውም። እምባፔም ከመጣ በኋላ በመደበኝነት የሪያል ማድሪድ የግራ የክንፍ ተጫዋች የነበረው ቪኒሺየስ ጁኒዮር የነበረው። አሁን እንደዛ አይመስልም። አንድ ጨዋታን ብቻ አይደለም የጠቀስኩ ያለሁት፣ ሌሎቹንም ጨዋታዎች አነሳለሁ እና ካለፈው ከአንቼሎቲ ዘመን ጋር ከነበረው ጋር አንድ ትልቅ ልዩነት የፈጠረው ነገር ይሄ status ቪኒሸስ በመሆን ብቻ የሚገኝ አይደለም፣ በ merit የሚገኝ ነው። ጥሩ በመጫወትም የሚገኝ ነው። ካልሆነ ወይ በጊዜ ያስወጣሃለሁ ቀይሬ ወይ bench አስቀምጣለሁ አይነት መልእክት እያስተላለፈ ነው። በአንቼሎቲ ዘመን የሚታሰብ አልነበረም። ወይ አንቼሎቲ ተጫዋቹ 90 ደቂቃ የሚያጫውት fitness ከሌለው ወይ በሳምንቱ አጋማሽ በጣም ከፍተኛ ትኩረት የሚሰጡት የቻምፒየንስ ሊግ ጨዋታ ካልጠበቃቸው በስተቀር በእያንዳንዱ ጨዋታ ቪኒሺየስ በግራ በኩል ይጀምራል። በእያንዳንዱ ጨዋታ ያለምንም ጥርጥር። Bench ሆኖ ከጀመረ በጣም ጥቂት አጋጣሚዎች ናቸው። Bench ሆኖ ከጀመረም ግን ሌላ ትልቅ ምክንያት አላቸው። ሌላ የሚያሳስባቸው ጨዋታ ቀጥሎ አለ ከቀናት በኋላ ማለት ነው። የአሁን የዚህኛው የአሎንሶ መሾም ተከትሎ ግን የመጀመሪያ ጨዋታዎቹን ያየነው በዓለም የክለቦች ዋንጫ ነው አይደለም? ምሳ የመጨረሻ ጨዋታቸው የነበረው ከፓሪስ ሳን ዠርማን ጋር የተደረገው ጨዋታ ነው። 4-0 የተሸነፉበት ጨዋታ፣ የዓለም የክለቦች ዋንጫ የግማሽ ፍጻሜ ጨዋታ ማለት ነው። ሪያል ማድሪድ ጎል በሚፈልግበት ጊዜ፣ ወደ ጨዋታው መመለስ ባለበት፣ ጎል የበለጠ የሚሰጡትን ተጫዋቾች ማቆየት ባለበት ጊዜ ምን አደረገ? 64ኛው ደቂቃ ላይ ቪኒሸስን ወደ ቀኝ ቦታ ወሰደው። ቀይሮ አላስወጣም፣ ግን ወደ ቀኝ ክንፍ ቦታ ወሰደው። Best ተጫዋች ሆኖ በግራ ክንፍ ተጫዋችነት ነው። በግራ በኩል ግን የተጫወተው በሚያስገርም ሁኔታ ጎንዛሎ ጋርሲያ የሚባለው ተጫዋች ነው። ምባፔ እንደምንም ከጉዳቱ አገግሞ እዛ ጨዋታ ላይ ተጫውቷል። ያቺ የግራ ክንፍ ቦታ የእሱ ብቻ መሆን እንዳበቃች የምናየው እዛ ጨዋታ ላይ ነው። ከዛ ከቦሩሲያ ዶርትሙንድ ደግሞ ቀድሞ በነበረ ሌላ ጨዋታ ደግሞ 67ኛው ደቂቃ ላይ ቀይሮ አስወጣ። ሪያል ማድሪድ ውጤቱን ዋስትና ሳይሰጥ ማለት ነው። ቦሩሲያ ዶርትሙንድ ወደ ጨዋታው ሊመለስ የሚችልበት እድል እያለው 23 ደቂቃ ሲቀረው፣ star ነው እኮ ቪኒሺየስ፣ ቀይሮ አስወጣው። ከኦሳሱና ጋር ደግሞ ባለፈው ጨዋታቸውን ባደረጉ ጊዜ ውጤቱ 1-0 ብቻ ነበር። ኪሊያን ተቀይሮ አልወጣም በሁለቱም ጨዋታዎች። ድካም ከሆነ ኪሊያን እምባፔንም ድካም ይመለከተዋል። በቂ preseason አለመስራት ከሆነ እሱንም ይመለከተዋል። ለሁሉም የሪያል ማድሪድ ተጫዋቾች ነው በቂ የ preseason ጊዜ ያልነበረው። እዛ ጨዋታ ላይ ደግሞ ጥሩ አልተጫወተም። አንድ የጎል ሙከራ ብቻ ነው ያደረገው። ምናልባት ከተደነቀ የሚደነቀው በመከላከል ከሌሎቹ ጨዋታዎች የበለጠ ጠንካራ ሰራተኛ ሆኖ መታየቱ ነው። 15 ደቂቃ እየቀረው ቀይሮ አስወጣው። ከዛ ከሪያል ኦቪዬዶ ጋር በነበረው ጨዋታ ደግሞ bench አደረገው ጭራሽ እና ተቀይሮ ገብቶ ነው የተጫወተው። ግን እዛ የኦሳሱና ጨዋታ ላይ በመከላከል ጥሩ ቢሆንም በማጥቃቱ በኩል የነበረው performance ግን ብዙ ተተችቶ ነበር እና ከጨዋታው መጠናቀቅ በኋላ በቀደም ከሪያል ኦቪዬዶ ጋር ጨዋታቸውን ያደረጉና ሲናገር ቀዝቀዝ ብሎ ነው የተናገረው ሻቢ አሎንሶ። እኔ 25 ተጫዋቾች ነው ያሉኝ፣ የትኛውም ቦታ የማንኛውም ተጫዋች ብቻ አይደለም፣ 25 ተጫዋቾች አሉኝ። ከእያንዳንዱ ተጫዋች ምርጡን ማግኘት አለብኝ። ስለዚህ የኔ ሀሳብ እያንዳንዱ ተጫዋች ለቦታው እንዲፋለም ነው። ይሄ የማንም ርስት አይደለም አይነት ነገር አለ። የማንም ቦታ አይደለም። ይሄ 25 እዛ ቦታ ላይ በተለያዩ ቦታዎች ላይ የሚፎካከሩ ተጫዋቾች እንዲኖሩኝ ነው የምፈልገው አለ። ግን ምን ተፈጠረ? ሪያል ማድሪድ ውስጥ የቪኒሽስ ቦታ መነካት ብቻ አይደለም። አሁን ቪኒሽስ ባለፉት ጥቂት ዓመታት ኤደን ሀዛር አልተሳካለትም፣ ወደ ሪያል ማድሪድ ሄደ። ከሱ ቦታውን ከወሰደ በኋላ ተፎካካሪም አልነበረበትም። ለቪኒሽስ ቦታ የሚፎካከር ተጫዋች የለም። በቀደም አሞሪም ስለ ሜኑ ሲጠየቅ እንግዲህ እዛ ቦታ ላይ ለመሰለፍ ከብሩኖ ጋር መፎካከር አለበት። ልምምድ ሜዳ ላይ የተፎካከረ ነው፣ ከእሱ ጋር ነው መፎካከር ያለበት አለ። የእሱን ንግግር ከወሰድን ለዛ ቦታ ከሁለቱ ጥልቅ አማካዮች መካከል አንዱ ሆኖ ለመጫወት መፎካከር አለበት። ያንን ፉክክር ማሸነፍ አለበት። የእሱ ኃላፊነት እሱ ነው የሚል አስተያየት ሰጥቶ ነበር። እንዲህ አይነት ፉክክር አልነበረም በሪያል ማድሪድ የግራ ክንፍ በኩል። ቪኒ እያለም ሪያል ማድሪድ በግራ ክንፍ በኩል የሚጫወት ንጹህ የክንፍ ተጫዋች ባለፉት ዓመታት አላመጣም ጭራሽ። የመጡም ተጫዋቾች ካሉ ብራሂም ዲያዝ ይምጣ፣ በግራ በኩል አይደለም የሚጫወተው፣ ከቀኝ የሚነሳ ተጫዋች ነው። አርዳ ጉለር ይምጣ፣ አሁን አማካይ አድርገው የተጠቀሙበት ነው፣ ግን ክንፍ ላይ ከተጫወተ ከቀኝ በኩል ነው የሚጫወተው። Central ቦታ ላይ ነው የተጠቀመበት ያለው ፍራንክ ማስታንቱዋኖ የሚባለውን ተጫዋች፣ ግን ከክንፍ ከጀመረ እሱም ከቀኝ ክንፍ ነው እየተነሳ የሚጫወተው። ሮድሪጎን ሳልቆጥር፣ እዛ ቦታ ላይ የሚጫወተው ፌዴ ቫልቬርዴን ሳልቆጥር፣ ሪያል ማድሪድ እዛ ቦታ ላይ ብዙ ተጫዋቾች አሉት። በግራ በኩል ግን ለአመታት የቪኒሽስን ቦታ ሊቀናቀን የሚችል ምንም ተጫዋች አልነበረም። በእርግጥ አሁንም የመጣ ምንም ተጫዋች የለም። ነገር ግን ለውጦች ግን አሉ። አሁን ራሱ አንዳንድ የማድሪድ ሚዲያዎች ከምባፔ መምጣት በኋላ በመልበሻ ክፍል ብዙ complain ያደርጋል፣ የኔ ዞን ላይ ይገኛል የሚል አስተያየት አለው። ስለዚህ እንደ ልብ perform ማድረግ አልችልም የሚል ስሜት አለው የሚሉ አሉ። ይሄ አንዱ አሎንሶን የሚጠብቀው የቤት ስራ ሁለቱ አንድ ላይ ሲጫወቱ ያ የሁለቱ ተጫዋቾች merit የሚያደርገውን ጥምረት መፍጠር። ሁለቱም world class ተጫዋቾች፣ ምርጥ ተጫዋቾች ናቸው። ግን እንደው እንደ አንድ የሚሰራ ውህድ ተጫዋቾቹን አንድ ላይ ለማጣመር ግን ጊዜ ፈጅቷል። ባለፈው የውድድር ዘመን በሚገባ ተግባብተዋል ማለት አይቻልም። ምክንያቱም ያ ቦታ fluid መሆን መለዋወጥ ጀምረዋል ቦታ እና በአንቼሎቲም ዘመን የተሰጠው አንደኛው ታክቲካዊ ኃላፊነት ቦታ እንዲለዋወጡ ነው እንጂ ያ ቦታ የቪኒሽስ ብቻ እንዲሆን አልነበርም። ስለዚህ ለምሳሌ ምባፔ ብዙ ጊዜ 9 ቁጥር ሆኖ ቢሆንም የሚጫወተው ወይም 9 ቁጥር ተጫዋቾች በሚገኙበት መደበኛ ቦታ ቢሆንም የሚገኘው፣ ነገር ግን ኪሊያን ወደ ክንፍ ሲመጣ ቪኒሽስ ወደ 9 ቁጥር ቦታ እንዲገባ ይፈልጋሉ። Rotate እንዲያደርጉ ይፈልጋሉ። ቦታ እንዲለዋወጡ ይፈልጋሉ። ይሄ ብዙ አልጣመኝም ነው የተጫዋቹ አቋም፣ አልተመቸኝም። 9 ቁጥር ቦታ ላይ ደግሞ ልክ እንደ ምባፔ ሁሉ ከምባፔም የባሰ ለሱ natural ቦታ አይደለም። ከዛ ደግሞ ያው እንደምታውቂው ከባሎንዶር በጣም አወዛጋቢ በሆነ፣ በጣም ትልቅ ድራማ ከፈጠረ የባሎንዶር ሽልማት በኋላ፣ ምክንያቱ እሱ መሆኑን እንግዲህ አላቅም፣ ግን ከዛ በኋላ የተጫዋቹ ብቃት ጥሩ አይደለም። አሁን የውድድር ዘመኑ እያበቃ በነበረበት ጊዜ ኪሊያን ምባፔ በመጨረሻዎቹ ሰባት የላሊጋ ጨዋታዎች 12 ጎሎች ነው ያስቆጠረው። በየጨዋታው ሁለት ሊሆን ምንም አልቀረውም። በሚደንቅ ሁኔታ ነው የውድድር ዘመኑን የጨረሰው። በኋላም ፒቺቺውን አሸንፏል። አመቱ ሲያልቅ 44 ጎል አስቆጥሯል። የሪያል ማድሪድ ምርጡ የማጥቃት ተጫዋች ያለ ተወዳዳሪ ምባፔ ነው የነበረው። ቪኒሺየስ ደግሞ በቀደም 93ኛው ደቂቃ ላይ ሊያውም ኦቪዬዶ ብዙ risk እየወሰደ ብዙ space በነበረበት ጨዋታ ላይ ጎል አስቆጥሯል። ጎል ነው፣ ልክ ነው። ግን 93ኛው ደቂቃ ላይ ውጤቱን 3-0 ያደረገ ጎል ነው ያስቆጠረው። ከዛ በፊት ሰባት ተከታታይ የላሊጋ ጨዋታዎች ላይ ጎል አላስቆጠረም። ያለፈው የውድድር ዘመን መጨረሻና የመጀመሪያው የኦሳሱና ጨዋታ ላይ እምባፔ ጎል እያመረተ ነው። ለዚህ ነው ለእኔ አሁን የሪያል ማድሪድ አለቃ እምባፔ ነው። በማጥቃቱ በኩል አይነኬ ካለ አይነኬው እሱ ነው። የቪኒሺየስ ግን በ performance እዛም ቦታ ላይ እየተጫወተም እያረጋገጠ አይደለም፣ ጎሎች እያስቆጠረ አይደለም። ግን እሱ ብቻ አይደለም፣ በጎል ብቻ እንለካውና አይ በጨዋታ ያለውን ሌላ ተሳትፎ እንይ። ለምሳሌ የእሱ ትልቁ አንደኛው መሳሪያ ምንድን ነው? Dribble ማድረግ ነው አይደለም? በ dribbling ካየሽው በ2023/24 የውድድር ዘመን ሪያል ማድሪድ የላሊጋና የቻምፒየንስ ሊግ double ባሳካበት የውድድር ዘመን በየ90 ደቂቃው በአማካይ 8.5 ጊዜ dribble ያደርግ ነበር። የ dribble volume ኡ በጣም ከፍተኛ ነበር። ያለፈው የውድድር ዘመን ላይ ግን ከሁለተኛው የውድድር ዘመን አጋማሽ እስከ ዓለም የክለቦች ዋንጫ ግማሽ ፍጻሜ የፔዤ ጨዋታ ድረስ በ average ያደርግ የነበረው የ dribble መጠን ከ7 በታች ነበር። ስለዚህ dribble ማድረግም ቀንሷል፣ ጎል ማስቆጠር almost ትቷል። የውድድር ዘመኑ እያበቃ በነበረበት ጊዜ ብቃቱም ጥሩ አይደለም። አሁን አሎንሶ ይህንን አየና እንዲማ ሲሆን የግድ በብቃቱ ነው መሰለፍ ያለበት። ጥሩ እየተጫወተ አይደለም፣ ጎል እያስቆጠረ አይደለም፣ ወይ dribble እያደረገ የተጋጣሚን ቡድን የመከላከል ሚዛን እያሳተ አይደለም። ስለዚህ ፍክክር መኖር አለበት አለ። ቢሰለፍም እዛ ቦታ ላይ ግን ይሄ የአሎንሶ ትንታኔ አንድ አትራፊ የሚያደርገው ሰው ያለ ይመስላል። ሮድሪጎ ትላንት እንደሰማነው፣ አንዳንድ መረጃዎች ሲወጡ እንዳየነው ሮድሪጎ በሪያል ማድሪድ ይቆያል። በተለይ ማንቸስተር ሲቲ ሳቪኞ ለቶተናም ላለመሸጥ ወስኗል ከተባለ በኋላ ፋብሪዚዮ ሮማኖ የሚባለው ጋዜጠኛ ይህንን መረጃ ሰጥቷል ትላንት። ሮድሪጎ ሻቢ አሎንሶ የሪያል ማድሪድ አሰልጣኝ ሆኖ ከተሾመ በኋላ መጀመሪያ አካባቢ ካደረጓቸው ንግግሮች መካከል በአንደኛው እኔ የሚመቸኝ ለሪያል ማድሪድም ጥሩ የተጫወትኩባቸው ጨዋታዎች ሁሉ በግራ በኩል ሲጫወት የነበሩት ጨዋታዎች ናቸው። እዛ ቦታ ላይ እድል ይገባኛል፣ ስታጫውተኝ እዛ ቦታ ላይ አጫውተኝ ብሎታል። ስለዚህ competition መጣ። የሁለት የሀገር ልጆች ይፎካከራሉ ለግራ ክንፍ ተጫዋችነት። እውነቱን ነው ደግሞ ቪኒሺየስ አምና በቅጣት ምክንያት ስድስት ወይ ሰባት ጨዋታዎች በሜስታያ ባየው ቀይ ካርድ ምክንያት፣ እና በቅጣቶች ምክንያት ስድስት ሰባት ጨዋታዎች አልፈውታል። እና በነዛ ጨዋታዎች ደግሞ የሪያል ማድሪድ ምርጡን ጊዜ ያሳለፈው በግራ በኩል በተጫወተበት ጊዜ ነው። ከምባፔ ጋር ያለው መግባባትም ቪኒሺየስ እና ምባፔ ካላቸውም የተሻለ ነበር። ከዛ ምልክቶች ታያለሽ። ምሳ በቀደም ልክ ነው አስጀመረው ግራ ላይ ቀይሮ እስኪያስወጣው ድረስ ብዙ ባያሰልፈውም በደቂቃ ካየሹ 92 ደቂቃ ብቻ ቢሆንም በዓለም የክለቦች ዋንጫ ላይ በድምር የተጫወተው፣ ሲያጫውተው ግን የቱ ጋር ነው ያጫወተው የሚለውን ማየት ያስፈልጋል። ልክ ነው፣ የአልሂላልን ጨዋታ በቀኝ በኩል ነው የጀመረው፣ ግን ከሳልዝቡርግ ጋር ቀይሮ ሲያጫወተው በግራ በኩል ነው ያጫወተው። ከዶርትሙንድ ጋር ቀይሮ ሲያስገባው በራሱ በቪኒሺየስ ማነው ግራ ላይ ነው ያጫወተው። ቲሮል ከሚባለው ቡድን ጋር የመጨረሻ የ pre-season እና ብቸኛ የ pre-season ጨዋታቸውን ሲያደርግ ቀይሮ ነው ያስገባው። እዛም ቦታ ላይ ግራ ላይ ነው የተጫወተው። ከኦቪዬዶ ጋር ሲያስጀምረው ግራ ላይ ነው ያስጀመረው። ምን ሆነ ማለት ነው? ድንገት ፉክክር አለ ማለት ነው። ብዙ አይሁን እንጂ የጨዋታው መጠን ነበረው። ከዛ ጨዋታው ላይ ደግሞ አሁን በቀደም ከኦሳሱና ጋር በነበረው ጨዋታ ቪኒ አንድ ሙከራ ብቻ አድርጎ ነው የወጣው። ይሄኛው ተቀይሮ እስኪወጣ ድረስ ከምባፔ ቀጥሎ ብዙ የጎል ሙከራ ያደረገው ተጫዋች እሱ ነበር። ጨዋታው ሲያልቅም ከሪያል ማድሪድ ተጫዋቾች መካከል ብዙ የጎል ሙከራ ያደረገው ተጫዋች ምባፔ ነው፣ ሰባት፣ ከዛ ሮድሪጎ ነው። የመጨረሻውን 30 35 ደቂቃ ሳይጫወት ማለት ነው። ስለዚህ የበለጠ active ነበር፣ የበለጠ የጎል ሙከራዎች ያደርግ ነበር እና ተጫዋቹ የመሰለፍ እድል ያገኝ የነበረው ቪኒሺየስ በአስገዳጅ ሁኔታ በቅጣት ወይ በጉዳት ምክንያት ከሌለ ብቻ ነበር። አሁን ቪኒም እያለ እዛ ቦታ ላይ መጠቀም ጀምሯል። ያንን እድል አላገኘሁም። በፊት እኔ ሲመጣ መጀመሪያ ሀዛርድና ቪኒ ነበሩ ለቦታ የሚፎካከሩት። ከዚያ ደግሞ የሆነ ጊዜ ቤንዜማ ተጎዳ። እዛው ቤንዜማ በነበረበት ቤንዜማ በተጎዳ ጊዜ ደግሞ 9 ቁጥር አደረጉት። ስለዚህ የማይመቸኝ ቀኝ ላይ ይጫወታል። ያው ከምርጥ የዓለም የማጥቃት የክንፍ ተጫዋቾች መካከል አንደኛው ነበር። ግን በምመርጠው ቦታ የተጫወትኩት ግን ጉዳት ሲገጥም ብቻ ነው የሚል complain ነበረው። የቪኒሺየስ ሁኔታ አለ፣ የምባፔ የሮድሪጎ እዛ ቦታ ላይ ለመጫወት ያለ ምርጫ አለ፣ የአሰልጣኙ ሹመት አለ። እነዚህ ሁሉ ምክንያቶች በሪያል ማድሪድ የግራ በኩል ቦታ interesting ፉክክር እንዲኖር አድርጓል። ምክንያቱም በቀኝ በኩል ብዙ አማራጮች አሉት። ንጹህ የቀኝ ክንፍ ተጫዋችም ላይጠቀም ይችላል። የበለጠ inside 10 ቁጥር ስለሆነ የሚጠቀመው። ብርሃን ባንክ ለፉትቦል ካፌ አድማጮች ለየት ያለ ሽልማት አዘጋጅቷል። የብርሃን ባንክን YouTube channel subscribe በማድረግና በሳምንቱ ተጠባቂ የሆነ ጨዋታ ውጤት በመገመት፣ የፊታችን እሁድ የሚደረገው ለምሳሌ የሊቨርፑልና የአርሰናልን ጨዋታ ውጤት በመገመት የሚደግፉትን ክለብ original ማሊያ የሚያገኙበት ሽልማት ነው። ስለዚህ የሚያደርጉት መጀመሪያ የብርሃን ባንክን የ YouTube channel subscribe ያደርጋሉ። እሱ አንድ ቅድመ ሁኔታ ነው። ከዚያ የጨዋታውን ውጤት ጨዋታው ከመጀመሩ 3 ሰዓት አስቀድሞ በሚለቀቀው post ስር የገመቱ ሁለት ሰዎች በየሳምንቱ ለሚቀጥሉት 4 ሳምንታት የሚደግፉትን ክለብ original መለያ ሁለት ሁለት መለያ ያገኛሉ ማለት ነው። ስለዚህ ማድረግ የሚጠበቅቦት ነገር ሁለት ነገር ብቻ ነው። አንደኛው የብርሃን ባንክን የ YouTube channel subscribe ማድረግ፣ ከዚያ ውጤት በትክክል መገመት። እነዚህን ሁለት ነገሮች ማድረግ የሚደግፉት የሚወዱትን ክለብ original ማሊያ ያሸልማል። ስለዚህ ይህንን አድርገው የሚወዱትን ክለብ መለያ ያገኙ።